السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀበሻ ሚዲያ ቤተሰቦች እንደምናላችሁ፣ እኔ በጣም ሰላም ነኝ። በያላችሁበት ሁሉ ሰላምን ተመኘሁላችሁ። ዛሬ የምናየው ደግሞ ባንክ እንዴት ነው payment method ኣችንን የምንሞላው እሱን እናያለን። ከዚህ በፊት ያለ PIN እንዴት ነው AdSense verify የምናደርገው የሚለውን አይተናል። አሁን ቀጥታ ባንክ እንዴት ነው transfer እንዲደረግልን የሰራነው ገንዘብ attach የምናደርገው እንዴት ነው? አሁን ቀጥታ home page ኣችን ላይ AdSense ን እንደዚህ እንከፍተውና home page ኣችሁ ጋር እዚህ ጋር home page ነው። ከዛ ቀጥታ ወዴት ነው የምንሄደው? Payment ሂሳብ ነክ ነገሮችን የምንሰራው እዚህ ጋር payment method የምትለዋን አንድ ጊዜ click እናደርጋታለን ማለት ነው። Payment method እንደዚህ ስንከፍተው ከ10 ዶላር በላይ ከሞላችሁ በአረንጓዴ ምልክት፣ በጥቁር ከሆነች አትመጣልንም ወይም ደግሞ መሙላት አልቻልንም አንችልም ማለት ነው። እዚህ ጋር እንደምታዩት የኔ already 70 ዩሮ ወይም ደግሞ ከ100 ዶላር በላይ ሆኗል። ስለዚህ እዚህ ጋር ምንድነው እቺ በአረንጓዴ እንደምታዩት ይሄ ቀይ ምልክት እዚህ ጋር የመጣው እኔ method ኡን እንትኑን ስላልሞላሁ ነው። ስለዚህ እዚህ ጋር ምንድነው የምናደርገው? Add payment method የምትለዋ ቀጥታ አረንጓዴ ሆኖልናል ማለት ነው። ከ10 ዶላር በላይ በእርግጠኝነት ወይም ደግሞ በዩሮ ለኢትዮጵያኖች ከ7 ዩሮ በላይ ልክ እንደዚህ add payment የምትለዋን create ማድረግ እንችላለን። አሁን እዚህ ጋር ምንድነው የምናደርገው? Add payment method የምትለዋን አንድ ጊዜ click እናደርጋታለን። ከዛም በመቀጠል ሁለት አማራጭ ይመጣልናል። እዚህ ጋር እንደምታዩት የመጀመሪያው ብዙዎቻችን የምንሳሳተው ብዙ ልጆች የተሳሳቱ ልጆች አሉ። እሱ ምንድን ነው የሚሆነው? Add new wiring transfer wire transferring detail የሚል ነው የመጀመሪያው ነው ለእኛ የሚሆነው። ሁለተኛው ደግሞ ይሄ ደረቅ ቼክ የሚባለው ወይም ደግሞ በቼክ እንዲጻፍ ወይም ደግሞ በቼክ እንዲሆን ነው። ለእኛ ለኢትዮጵያኖች አይሆንም። ስለዚህ ብዙዎቻችሁ የምትሳሳቱት ምንድን ነው እዚህ ጋር new check የምትለዋን detail ከመረጣችሁ ነው። ስለዚህ ለኢትዮጵያኖች እኛ መምረጥ ያለብን ምንድን ነው? የመጀመሪያዋን wire transfer የምትለዋን click አድርገን እንመርጣለን ማለት ነው። እሱን ስንመርጠው ቀጥታ ወደ ምንሞላበት ይወስደናል ማለት ነው። እዚህ ጋር እንደምታዩት beneficiary ID ወይንም ደግሞ beneficiary optional ነው። ይሄ ለተጨማሪ additional ነገር የመጣ ነው። ስለዚህ እሱ ለኛ አይሆንም። ስለዚህ ምንድነው የምናደርገው? እዚህ ጋር bank on name of bank on account የሚል አለ። እሱን በስነ ስርዓት የምንፈልገውን ወይም ደግሞ የምንጠቀመውን የባንክ የቤተሰብ ሊሆን ይችላል፣ የኛ የራሳችን ሊሆን ይችላል። ስሙን በስነ ስርዓት ከነ አያት ከሆነ ባንክ ደብተሩ ላይ የተጻፈው ከነ አያት፣ normally አባት ብቻ ከሆነ የተጻፈው ደግሞ በአባታችን ድረስ ያለውን በስነ ስርዓት እንጽፋለን ማለት ነው። እሱን ከጻፍን በኋላ እዚህ ጋር detail ላሳያችሁ መጀመሪያ። ከዛም በኋላ bank name ይላል። የምትጠቀሙት ዳሽን ባንክ ከሆነ እንደገና ደግሞ የኢትዮጵያ ንግድ ባንክ የ Central of Bank of Ethiopia ም ከሆነ እሱን። ከዛ በመቀጠል ምንድን ነው የምናደርገው? እዚህ ጋር SWIFT code ወይም ደግሞ SWIFT የምትላለች እሱን የት ነው የምናገኘው? Central Bank of Ethiopia የምንጠቀም መጀመሪያ ላሳያችሁ። እዚህ ጋር ወደ ኦንላይን በመሄድ እዚህ ጋር Central Bank of Ethiopia ብለን SWIFT code ብለን እንጽፋለን። ያም የሚሆነው እዚህ ጋር SWIFT code ብሎ ያመጣልናል። እንደምታዩት CBE theta ነው። አሁን ለምሳሌ እዚህ ጋር SWIFT code 8 character ነው። እንደምታዩት capital CBE theta ወይም TE TE A T double A ነው። የኢትዮጵያ Central Bank of Ethiopia ወይም ደግሞ በእኛ በኢትዮጵያኖች ንግድ ባንክ የምንለው ማለት ነው። SWIFT code ኡ ይሄ ነው። አሁን ቀጥታ ምንድን ነው የምናደርገው? ወደ ፎርማችን እንሂድ። በመቀጠል እዚህ ጋር ከ SWIFT code ቀጥሎ account number ይለናል። Account number እዚህ ጋር እናስገባለን። Account number ኡን ካስገባን በኋላ retype account number ይለናል። አሁንም በድጋሚ ያኑ account number እንጽፋለን ማለት ነው። አሁን እኔ ቀጥታ account number ልሙላ። Okay፣ አሁን ጓደኞቼ እንደምታዩት እዚህ ጋር በስነ ስርዓት ስማችንን ልክ በዚህ መንገድ spelling ሳንሳሳት በስነ ስርዓት መሙላት አለብን። እኔ ለምሳሌ Commercial Bank of Ethiopia ነው የተጠቀምኩት። SWIFT code እንዳልኳችሁ ቀጥታ የምትወስዱት ከዚህ ጋር ወደ ጎግል ላይ በመሄድ በቀጥታ እዚህ ጋር SWIFT code ኡን የኢትዮጵያን Commercial Bank of Ethiopia ብላችሁ ብትጽፉ SWIFT code ቀጥታ ኦንላይን ያመጣላችኋል፣ እንዳትሳሳቱ። ስለዚህ እዚህ ጋር እንደምታዩት SWIFT code of Ethiopia የሚለው character 8 character ናት። እችን ቀጥታ እንደዚህ አድርጋችሁ select አድርጋችሁ ኮፒ ታደርጉና ቀጥታ ወስዳችሁ paste ማድረግ ነው። የሌላም ባንክ ከሆነ ለምሳሌ እዚህ ጋር ዳሽን ባንክ ከሆነ ዳሽን ባንክ ብላችሁ ጽፋላችሁ። SWIFT code ልክ በዚህ መንገድ ያመጣላችኋል። በጣም ቀላል ነው፣ መጨናነቅ አያስፈልግም። ቀጥታ ወደ እንትናችን እንሄድና እዚህ ጋር እኔ ለምሳሌ ስሙን አስገብቻለሁ። Beneficiary አያስፈልግም ብያችኋለሁ። Name of bank account ነው የሚለው። ስለዚህ account ኡን ባለቤት እዚህ ጋር ስሙን ታስገባላችሁ ከነ አያት። ከዛም በኋላ በ spelling ኡን capital ከሆነ capital፣ small ከሆነ አብዛኛውን ጊዜ የ first name ኡን capital ነው አብዛኛውን ጊዜ የሚጽፉት እነሱም እዛ ላይ የተጻፈውን እንዲሁ አይታችሁ ትሞላላችሁ። ይህንን በካፒታል አድርጉት። ከዛም በኋላ CBE theta የምትለዋን እችን እርግጠኛ ሆኑ። የዳሽን ባንክም ከሆነ እንደዚሁ የራሱን የቻለ Dash AA ነው የሚለው ይመስለኛል። እሱም በደንብ አድርጋችሁ ካያችሁ በኋላ ትጽፋላችሁ። እንደምታዩት account number እዚህ ጋር አስገብቻለሁ። ከዛም በኋላ account number retype account number የሚል አለ። እሱም በደንብ check ካደረግን በኋላ እዚህ ጋር እንደምታዩት by default set primary የምትለዋን tick ካልተደረገች እሷን tick አድርጓት። ከዛም በኋላ ቀጥታ save ማድረግ አለብን። Save ከማድረጋችን በፊት በድጋሚ check ማድረጋችንን አንርሳ። ምክንያቱም በስህተት ወደኋላ ከምንመለስ መጀመሪያ check አድርገን ስህተት ካለ እዚሁ ጋር edit አድርገን edit ማድረግ ይቻላል። ግን ከበኋላ አሁን በደንብ check አድርገን ነው ብንሄድ የተሻለ ነው። ከዛም በመቀጠል ይህን ከጨረስን በኋላ እዚህ ጋር save ነው የምንለው ማለት ነው። Okay፣ አሁን በዚህ መንገድ ቀጥታ ሞልተን ከጨረስን በኋላ ምንድን ነው የምናደርገው? Save እናደርጋለን ማለት ነው። ይሄንን save እናደርገዋለን። የሞላነውን information በዚህ መንገድ save እናደርጋለን። Save ካደረግነው በኋላ የተወሰነ ጠብቁት። ከዛም በኋላ okay፣ አሁን በዚህ መንገድ ተቀብሎኛል እኔ የሞላሁትን ማለት ነው። ለምሳሌ እዚህ ጋር እንደምታዩት የሞላሁት እንትን አለ፣ እዚህ ጋር ስሙ አለ ከስር። ከዛም በኋላ bank transfer of account የሚል አለ። የእንትኑ ኮዳችሁን አራት digit code ያመጣላችኋል። እንደምታዩት አራት digit code እዚህ ጋር እኔ payment ኤን በዚህ መንገድ ሞልቻለሁ ማለት ነው። የተሳሳታችሁት ካለ ደግሞ እዚህ ጋር cursor ዋን ያስቀመጥኩባት እንደምታዩት ስህተት ካለ edit በማድረግ ወደኋላ ተመልሳችሁ እንደገና check ማድረግና ማስተካከል ትችላላችሁ። ከዚህ በኋላ እንደምታዩት እኔ አሁን እዚህ ጋር ሞልቻለሁ፣ ጨረስኩኝ። አሁን ቀጥታ ምንድን ነው የምናደርገው? ወደ ኢሜይላችን እንሄዳለን። በኢሜይል የተላከልን ካለ ወደ ኢሜይል እንሄድና check እናደርጋለን ማለት ነው። እዚህ ጋር አሁን ለምሳሌ ወደ ኢሜይል ልሄድ። አሁኑ ከላከልን ወደ ኢሜይላችን በመግባት እናያለን። እኔ አሁን አልተላከም፣ የተወሰነ ጠብቁና በኢሜይል የተላከውን ገብታችሁ ታያላችሁ ማለት ነው። Okay፣ አሁን ቀጥታ ምንድን ነው የምናደርገው? እሱን ከጨረስን በኋላ በኢሜይል ይልክልናል። እኛ መሆናችንን የሚያሳይ ወይም ደግሞ እኛ መሆናችንን check እናደርጋለን ማለት ነው። ቀጥታ ወደ ኢሜይላችን እንሄዳለን። እሱን እንከፍተዋለን። እዚህ ጋር እንደምታዩት primary payment method changed ይለናል። ስለዚህ እዚህ ጋር እንደምታዩት AdSense በእኛ verification ወይም ደግሞ public እንትናችን አለ አይደለ? እኛ ከዚህ በፊት የሰጠን AdSense የራሱ publisher ID ያችን አለ። እንደምታዩት ይሄው 19/20/22 እኔ የሞላሁበት ቀን ነው። ስለዚህ በዚህ መንገድ ልኮልኛል ማለት ነው። አሁን ይህንን እንደዚህ አድርገን የራሳችን መሆኑን ካረጋገጥን በኋላ በዚህ መንገድ እንጨርሳለን። አሁን ሁሉንም ሞልተን ጨርሰናል ማለት ነው። ምንም የሚያጨናንቅ ነገር የለውም። ተረጋግታችሁ ሙሉ እና verify ለማድረግም ደግሞ ያን ያክል ከባድ አይደለም። አዲስ ለምትከፍቱ ልጆች ምንም verify አሁን ለምሳሌ AdSense ቶሎ ቶሎ እየላከ አይደለም እንደ ድሮ። ስለዚህ PIN ተላከ አልተላከ ብላችሁ መጨናነቅ የለባችሁም። በየ21 ቀኑ በተላከ በ21 ቀን ትጠይቃላችሁ verify እንደገና ወይም ደግሞ resend PIN እያደረጋችሁ ሶስት ጊዜ ከጠየቃችሁ በኋላ በ84ኛው ቀን ላይ ጠብቃችሁ online verify እንዴት እንደሚደረግ የሰራሁት ቪዲዮ አለ። ሌሎችም ብዙ YouTuber ኦች የሰሩት ቪዲዮ አለ። በዛ መንገድ online verify ማድረግ ትችላላችሁ። ለነበረን ቆይታ ከልብ አመሰግናለሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን በቀጣይ የሚለቀቁ ቪዲዮዎችን መከታተል ትችላላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።